እኮ ይሄ እንደገና ሌላ ስህተት መፍጠር አይሆንም ወይ? ዋናው ነገር የሚኒሊክ ስርዓተ መንግስት መሪው እሳቸው ናቸው። የእሳቸው ጦር ሚኒስትር ኦሮሞም ይሁን ወላይታም ይሁን ምንም ይሁን ጉዳዩ አኖሌም ጋር ይፈጸም፣ እዚህም ጋር ይፈጸም፣ እዚህም ጋር ይፈጸም፣ በቃ ከተፈጸም እንደውም አንድ ቦታ ላይ ምን ያነሳሉ እርስዎ ራስዎት፣ እንደውም ከፈለጉማ ሚኒሊክ ለኦሮሞ ነው የሚያዳሉት፣ አማራዎችን አያስጠጉም ነበር። ማን ነው የጎንደርን ሰው ልጄ ልክ እንደ ውጭ ሰው ነገር የሚያነሱት ነገር አለ። ይሄ የሚያሳየን አሁን እኛ ኦሮሞን በደሉ ምናምንን አይደለም፣ አግላይ ነበሩ ማለት ነው። በዚህ ሁኔታ እርስዎ እዛው ላይ ከጠቀሱት ሁኔታ ተነስተን እንደውም ለኦሮሞ ካዳሉ ሚኒሊክ ለዚህኛው ደግሞ አግላይ ነበሩ ማለት ነው። ስለዚህ ስርዓተ መንግስታቸው ከፋፋይ፣ ገፊ፣ ለአንዱ የሚያዳላ አንዱን የሚያሳንስ ከሆነ ሆነ ብሎ መውሰድ አይቻልም።
እሺ፣ መጀመሪያ ሕክምናው ላይ ልምጣ። ሁልጊዜ ታሪክን የምታክመው ቁስል አለኝ የሚለው ቦታ ላይ ተነስተ ነው። አማራው as a whole ተነስቶበት እንደሚሄድ አድርጎ ነው ግጭቱ እየተነሳ።
ታሪክ ይታከማል እንዴ? ትርክት ካልሆነ?
አይ፣ ትርክት ታሪክ የታሪክ ቁስል ይታከማል። ታሪክ ውስጥ ያለው የትርክት ቁስል ይታከማል። ታሪክ እኮ ያለፈውን ያነሳበት የትርክቱን ቁስል አሁን ቃላቱ ላይ አይደለም እኔ የማተኩረው። ለምን አውዱ ምንድን ነው፣ context ኡ ምንድን ነው፣ ማለት የፈለግኩበት ነገር ምንድን ነው ነው የሚለውና ያንን ሲጽፉ ይሄንን አሉ። No፣ እንደዛም ከተባለ በዚህ ነገር ውስጥ የነበሩትና ዋነኞቹ ተዋናዊ 9 አስረኞቹ ኦሮሞች ናቸው። ምክንያቱም ሌቃ ቄለምና ሌቃ ነቀምት ነበረ። ጅማ፣ ጎማ፣ ጉማ፣ ሊሙ እናርያና ጌራ ነበሩ። አከቹ ሁምበናና ወረንቲሻ ነበሩ። የደቡብ ግዛቶች ነበሩ። ወቅቱ ንጉስ ምኒልክ የነበሩበት እንጂ አጼ ምኒልክ የነበሩበትም አይደለም። አሁን አንዳንዱ አጼ ምኒልክ ባሉበት ጊዜ፣ ንጉሰ ነገስት በሆኑበት ጊዜ አድርጎም ጭምር የታሪክ አረዳድ ስህተት አለ። ስለዚህ ያ ስህተት አይደለም ነው የመጀመሪያው። ስህተት ከሆነ ማለት አግላይ ናቸው ብለህ አንተ አንድን define ሙሉ በሙሉ የምታደርገው ሙሉ በሙሉ ስርዓቱ ከመጀመሪያ እስከ መጨረሻ አግላይ ሲሆን ነው። የተወሰኑ ቦታዎች ላይ የሚታዩ ምልክቶች አሉ። ለምሳሌ ምኒልክ ሸዋ ናቸው። ስለዚህ ሸዋ አካባቢና የቀረቧቸውን የተቀበሏቸውን የበለጠ ይቀበሉ ነበር። ለምን? የሸዋ ኦሮሞ በሚኒሊክ ስርዓት ውስጥ ትልቅ ነገር ነው። ወለጋ ብትሄድ አንድ የአማራ አንድ የትግራይ ባላባት አታገኝም። ጽሁፉን ስላየሁት ነው። ቤተ መንግስት ወልደ መስቀል ታሪኩ archive ውስጥ ገብቼ በአይኔ የወለጋ ላይ ስለሰራሁ ነው። አንድ ስም በስህተት አሁን ወደ አዲስ አበባ ዩኒቨርሲቲ እየዞረ ነው። በቤተ መንግስቱ ስር የነበረ ነውና ማየት ይቻላል። ስለዚህ